ነዋ ገላጋይ ገላጋይ ናየ ገላጋይ ገላጋይ ኧረ ገላግሎች ጀዋርን ከመያምር ጋር አይዲ።
አቶ ጀዋር መሐመድ አውሮፓን አፍሪካን አዳረሳት መጣፉን እየሸጠ አብይ አህመድን በቁም ባፍጢሙ ባናቱ ተከለው። ገዳይ፣ የገዳይ አማካሪ፣ የገዳይ ሱስ ያለበት፣ የመግደል፣ የማጋደል፣ የማጣላት፣ የሃይማኖት ጠበኛ ጠረኛ እንዲሆነ
ረረረረ ስንቱን ዘከዘከው ስንቱን ቆይ ይሄ ሰውዬ ግን ሰላም አይደለም። ጀዋር መሐመድ ጤነኛ አይደለም። ደግሞ አሁን ልረብሸን ነው እንደገና። ኧረ ተው ተደራድረናል ላላ ብለህ ትሆን በቃ አንተ ፍታን። እንዲህ ተንከሲስት የት ነው የመጣ? እዚህ ሀገሩን አናወጠው እኮ አንተ። ይሄ ሀገር አይደለም ብልጥግናን TPLF ን ያስፈራል። ቀልድ ያላችሁ እንዲህ እኛ ተደራድረን ጨርሰን አሁን ድርድሩን ቀስ እያለ ጊዜ እየተጓተተብን ነው ያስፈጥማል ብለን አንድ አንድ ነገሮች እየጨረስን ነው። ይሄ ሰውዬ መዓት ይዞብን መጣ እኮ። ሀገር የለችም፣ ፈርሳለች፣ አልቃለች። አብይ አህመድ እንዲሆነ ለመንገስ ነው። ኧረ ተወን፣ ኧረ ተወን ጀዋር መሐመድ እንዲሁ ላላህ ብለህ ሰከን በል፣ ዝም በል በቃ ዝም ብለህ አልነበረ? አሁን ምን ፍለጋ ነው? ኧረ ደግሞ ሰውም እንዲህ አዲስ ግልብጥ ብሎ መጣ እንጂ ኦሮሞ ምኑ ተነሳ፣ አማራው ሳይቀር አሁንማ ጀዋር እያለ ነው። ዲያፋው ለ TPLF ም ለብልጥግናም እንዳይተርፍ ወገኖች፣ አንዲ አንዲ ነገር እንበል። ይሄ መከራ ነው እንዲህ። ይሄ ነገር ጌታቸው ረዳ ሰምቶታል። ጌቾ ተበለጠግክ በኋላ እኮ የሰውዬ ነገሩን ሊቀይር ጌቾ እነሆ ብልጥግናን ከተቀበልክ በኋላ ጀዋር መሐመድ መጥቶ ጉድ ሊሰራህ ነው። ይሄ ጥሩ አይደለም። ይሄ ሰውዬ አካሄዱ በጣም ይከብዳል። የሚያወጣቸው ሚስጥሮች መጣጠፉ ላይ ያሉት እንደሰማነው ተሆነ በስልጣኔ ከመጣችሁብኝ አጠፋችኋለሁ፣ እገላችኋለሁ፣ እረሽናችኋለሁ፣ ጠያቂ የላችሁም፣ ወደ አኪራ ነው ምልክህ ነው የሚለው አሉ። አብይ አህመድ እኮ horror እኮ horror። ጀዋር መሐመድ ወዶ አይደለም እኮ ሀገር ጥሎ ሄደ። ይበላዋል፣ ይበላዋል፣ ጠያቂ የለውም። አንተ ስንቱን በአደባባይ በጠራራ ፀሐይ የረሸነ ሰውዬ እኮ ነው። አሁን ጀዋር መሐመድ በዚህ ከቀጠለ ብልጥግና ያከትምለታል። እኔ የሚያሳዝነኝ ጌታቸው ረዳ ነው። ደብረጽዮን ጀዋር መጥቷል፣ ጠበቃ አድርገህ ያስገባቧ ዲያጢ ዲያጢዋ። የኢትዮጵያ ፖለቲካ ግን እንዴት ወዴት ነው የሚተራመሰው? ግን አማራ ክልልም አንዴ ኮሎኔል ይገላሉ፣ አንዴ ጄኔራል ይገላሉ፣ ይማርካሉ። በቀደም የማረኩት የትግሬ ኮሎኔል እንኳን ጠፋብን ብለው መረጃው ደርሶና እነ ደብረ ጽዮን ሰላዮች ልከው እንዲያጠፉት። እሱ ኮሎኔል ጠፋ ከተባለ በኋላ ሰምታችኋል። ቲክቶክ ላይ ትግሬ ማለት ሞሳድ እንዲሆነ ሁላችንም እናውቃለን። እነሱ ናቸው እነ ደብረ ጽዮን ሰላይ ልከው ያስጠፉት። ያው ፋኖ ማለት እንደምታውቁት የባረካቸውን ሰዎች እንደ ባሪያ ንግድ እንደ ግመል እየጎተተ ቦታ ለቦታ ስለሚያቀያይራቸው የራሳቸውን ሰላይ ልከው አጠፉት። ተመልከቱ፣ ይሄን ያክል ነው። ይሄ ምስጥ ትግሬ በፋኖ ላይ የገባው ሰምታ የአማራ አክቲቪስቶች የሚወጋቸው አብይ አህመድ ብልጥግና ነው። የትኛውንም ፖለቲካ TPLF ነው የሚሉት። በቃ ትግሬ ትግሬ ነው፣ እመኑኝ። ኧረ ፈቱ፣ ኧረ ፍቱ፣ ኧረ ጊዜው ተቀይሯል። ኧረ ዘመነ አብይ ላይ ነን፣ ዘመነ ብልጥግና ላይ ነን። ተው እየበለጠግን ነው። እነዚህ አክቲቪስቶች TPLF የሚለውን እንዴት ነው ከልሳናቸው የምናወጣ? እነዚህ ትግሬዎች ናቸው TPLF።
አገሪቱን በተዘዋዋሪ የሚመሯትም የሚጋልቧትም እነሱ ናቸው። እንግዲህ የአማራ ሕዝብ ንቃ፣ ትኩረትህን ወደ ወልቃይት። ኧረ ተውን ተውን ተውን። ትግሬ እያላችሁ እኮ እንዲሁ አለቃችሁ እኮ አቦ። ኧረ ዲያ ኝክ አሁንሳ በዛችሁት። እንዲህ ወደ ራሳችሁ ተመለሱ እንጂ ተው እንጂ እኛ በራሳችን ጉዳይ እንመካከርበት እንጨርስበት። አሁን ደግሞ እሳቱ ተነስቷል። ጀዋር መሐመድ የቀሰቀሰው ቅስቀሳ ቅስቀሳ እንዲህ ይመስላችሁ በመጣፉ ላይ የአብይ አህመድ ጉድ ተብሎ የወጣው ጉድ እንዳይመስላችሁ። ሰሞኑን በቪዲዮ እያነበቡ ሰዎች ሲበስቱ ታይቼ ሮሮሮሮሮ ሰውየው አውሬ ነው። አብይ አህመድ ሰው እንዲያልሆነ ድብቅ ቀንዲና ድብቅ ጥርስ እንዲያለው አጎጠጎጤ የሆነ ጥፍር እንዲያለው ይበላችኋል። አብይ አህመድ ይበላሃል። ስልቅጥ ነው የሚያደርግህ አዲያሚ። እኔ ለስልጣኔ ጠር የምትሆኑብኝ አንተ ቤሌፍና ጀዋር መሐመድ ናችሁ ብሏል። ወገኔ ንቃ። ጀዋር መሐመድን ግን አዴብ ግዛ በሉት። በዛም እንዲህ አሁንስ ተው እንጂ ሰላማችንን አግኝተናል። አሁን ሌላ ረብሻ አታስነሳብን። እንዲህችን ሀገር እኮ በጠበጧት እኮ እንዲህ ናጧት እኮ። ይሄ ሲል ይሄ ቀዳዳ ይከፈታል፣ ይሄ መጣ ሲል ይሄ ብርግድግድ ያለች ሀገር ሆነች እኮ። አሁን ደግሞ እነ ኢሳያስ እዛ ሆነ ይዝታሉ። ሰውዬው አዲስ አበባ ቁጭ ብሎ በቃ ኮሪደር ልማት ነው። ኮሪደር ልማቱ ላይ ደግሞ ፎቶ የሚነሱት ሰዎች ከየት እንደመጡ አላውቅም። እኔ ወንድ ልጅ ቂጡን አፈንዲዱ እንዲህ ብሎ ሲነሳ ስታይ በቃ ያለ ቤት ነው ትላለህ። ጊዜው ነው እንግዲህ አብይ አህመድ፣ አይ አብይ አህመድ ሰራልህ የገመዲ እሳት በላው ሲቅመድ የመዲ ጁሃር እንዲያትለቀው ይህና መዲ ረዲያልኝ ደግሞ ተነሳና ልቤ ሸፍት ሸፍት አለኝ ሞይዘር የታለ እከከኛ አለኝ ሞይዘሩም እንዴ ሰው እኔም አልጨከንኩም አከኩት።
እንዱ ግጥም እኮ እኔ ጋ እኮ አለ እኮ ነፍ እኮ ነው፣ ጭስ የሆነ ግጥም እኮ ነው ያለኝ። አይ ይሄ ነገር ግን እናቴን አደጋ ነው። ይህ ጀዋር መሐመድ የሚያንቀሳቅሰው ነገር በጣም አደጋ ነው። በዚህ አጋጣሚ የትግራይ አክቲቪስቶችን ማስተያየት ብትሰጡበት ብንነጋገርበት መልካም ይመስለኛል። ይህ ልጅ ይህን አብይ አህመድ የሚባለውን እናቴን ጆሮውን አንጠልጥሎ ከዚች ስልጣን ላይ ካባረረው እኛ አየር ላይ ነው የምንቀረው። በቃ አብይ አህመድ ያስጨፈጨፋችሁ አብይ አህመድ ጠይቁ ተብሎ ምናምን ደግሞ ሌላ ሙድ ውስጥ እንገባለን። እንዲህ እንጠናከርበት እንጂ ህዝባችንን እንደጉምበት እንጂ። አሁን አብይ አህመድን እያስፈራራህም ጃስ እያልክም ህዝቡን ነው ማደራጀት። አገሪቱ እንደሆነች ገና ገና ብዙ ነገር ይቀራታል። እውነቴን ነው። ገና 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 የጦርነት ድግሶች አሉ። ገና ገና የመበጥበጥና የመናጥ ነገር አለ። በተለይ ይሄ 2025 እንዴት ብሎ እንደሚያልፍ አላቅም። እንዴት ብሎ እንደሚያልፍ አላቅም። አሁን ደግሞ ትራምፕ ይመጣሉ። በአሜሪካ ጥቅም እንጂ ለሰው ልጅ ሰላምና ፍቅር ፍጹም የማያስቡ ናቸው። አይዲያችን አለቀልን አለቀልን።
እነ ደብረ ጽዮን በዚህ ሰዓት መስራት አለባችሁ። ጀዋር መሐመድ ምን ፈልገህ ነው? ና እስቲ ቅርብ በላቸው ተነጋገራቸው ብላችሁ ቁጭ አርጋችሁ ምክር አርጋችሁ ከጀዋር ጋር ሀገርና እርድን ሀገርና ድን ብሎ ነገር አለ። መጀመሪያ ሀገር አፍርሳችሁ የሀገሪቱ ምሰሶ የሆነችው ትግራይን ወግታችሁ ገላችሁ አውግዛችሁ ከህዝብ አራርቃችሁ አሁን አገር ፈረሰች። ዛሬ ነው አገር መፍረሷ የሚታይ። ጃዋር መሐመድ ፈራርሳማ አልቃለች እኮ።
በዚህ አምሓራ እየገጠማቸው ነው። ደግሞ እነሱም አልተቻሉ። ይሄ ፋኖ የምትለው በጣም ይዋጋል እንደናጎ እኔ ይመስለኛል። ይሄ ዘሜ ካሴ ምናምን የሚባለው ሰውዬ ሳይደራደር አይቀርም፣ በውስጥ ሳይነጋገር አይቀርም።
ያቺ ቢጫ ፌስታል ናት አስቸግራ ያለችው። እቺ ማን ነበር ስሟ? እስክንድር፣ እስክንድር ናት ያስቸገረችው እንጂ ዘሚ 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 ቦርጬ አሁን እጅ ይሰጣል። እናቴን ዝም ብላችሁ ተመልከቱ። አሁን በቅርቡ እጅ ይሰጣል። እኔ አንዳንድ መረጃዎች ስለደረሱኝ ያኛው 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 መርዝ ነው። ባለቢጫ ፌስታል ኩርቱ ፌስታል እስክንድር ነጋ በጣም አልተቻለም። ዘሜ እንኳን በጣም ትፈራለችም። በዛ ላይ የኢትዮጵያ መከላከያ ሰራዊት እሷን እንትናን ያስጋድሉታል። አንዳንድ አመራሮች እርስ በርስ እየተጠቋቆሙ እኮ እየተገዳደሉ ነው። እናቴን በአማራ ክልል ላይ በጣም በሚያሳዝን ሁኔታ በተለይ በተለይ አሁን ሰሞኑን ማለት ነው መከላከያ ሰራዊት የአማራን ክልል ለቆ ይወጣል እየተባለ ነው እና አንዳንድ አመራሮችን የፋኖ ተደራዳሪ አድርገው ለማምጣት እያሰቡ ስለሆነ እንቅፋት የሆኑትን እንዳለ እየጠቆሙ እያስበሏቸው እንዳለ ሞረጃው አለ፣ ሞረጃ አለ። ከኛ እንዴት ሞረጃ ይጠፋል ብላችሁ ነው? አስቡት። አብይ አሕመድ በዚህ ተንኮል ጠንስሶ ጠንኮል ተብትቦ ሲያበቃ ጆሃር መሐመድ ደግሞ በአውሮፓ በኩል መጽሐፍ ይዞ መጣ። ተመልከቱ ችግራችን ተመልከቱ። ወልቃይት ደግሞ ያለ ወታደር ብዙ ነው። እኛ ፋኖ አይደለንም፣ ጎንደሬዎች ነን። ችግራችን ከትግሬ ነው። እና ኮሎኔል ማናቸው ስማቸው አማራ ነኝ እኔ ትግሬ አይደለሁም ብሎ የካደው ማን ነበር ስሙ? እናታቸው ስሙ አምጡልኝ። ደመቀ ዘውዱ። እነ ደብረ ጽዮን ጄኔራል አድርጉኝ ብሎ ብለምናቸው እምቢ ብሎ ኮሎኔል አደረጉት። በንዴት በብስጭት ሁመራና ወልቃይት ላይ ወታደሩ አሰልጥኖ ቁጭ ብሎ እየጠባበቃቸው ነው። አብይ አህመድ በመሸገበት በድሮን አነድላቸዋለሁ ብሎ ተስማምቷል። እሺ እንጠብቃለን፣ ቀስ ብለን ነው። ምን ይህ ፖለቲካ እኮ አብይ እኮ ሊጨርስ እኮ ነው ሁሉ ነገር። አሁን ከፋኖ ጋር ያለ ነገር ይጨርሳለሁ። ከዛ ይሄ ወልቃይት ጉዳይ ደግሞ አነድላችኋለሁ በድሮን ዝም ብላችሁ ዝም በሉ ሁሉ ነገር አውቃለሁ ብሎ ብልጽግና ሰላዮች አሉ እዛ ወልቃይትና ምናምን ያለ የጎንደር ታጣቂ በኮሎኔል ስሙ ማን ነው? ይሄ ስሙ ማን አባቱ ነው ያለው? ፋኖ እየተዋጋ እሱ ዝም ብሎ ቁጭ ብሎ አድፍቆ ያለ ምሽግ ይዞ ዘመቀ ዘውደ፣ ደመቀ ዘውደ እሱን እንኳን የብልጽግና ሰላዮችም እሱ ጋር አብረው ስላሉ እሱም ብልጽግና ከጎኔ ነው ብሎ ያስባል። ብልጽግና እንኳን አንተን አንድ ተራ ታጣቂ ስንት ሚኒስትሮችን ክዶ አሜሪካ እኮ ተራ አክቲቪስት አድርጓቸዋል። አንተንማ እዛው በተኛበት ያነዳል። እሱ ተው፣ ተነጋግረን ጨርሰናል። እናውቃለን እኛ ሁሉ ነገር እያወቅን ዝም ብለናል። አዎ በቅርቡ ነው። አሁን እኔ ጆሃር መሐመድስ እንዴት ተነሳ በዚህ ሰዓት? አሁን ትልቁ ጭንቅና ተሐሳስባ የሆነብን ለጆሃር መሐመድ አሁን ጊዜው ነው። ጆሃር ወቅቱ ነው። በዚህ ሰዓት ተነስቶ ወይ አንተ እኔ እኮ አንዳንድ እየሳስበው የሰው ሙርዝ እኮ ነው። ጆሃር እኮ ሙርዝ እኮ ነው። ይሄ የትግራይ ጠላት እኮ ነው። እናቴን ከበፊት ጀምሮ እኔ ግን የሆነ ነገር እየታየኝ ነው። እናቴን እነ ጌች ምናምን ወጥተው የትግራይ ብልጽግና በጀዋር ላይ እንድንነሳ የሚል መግለጫ የዛኔ ከጎናችን እነ ደብረ ጽዮንም አሉ። የትግራይ ብልጽግና በጌታቸው መሰረትና ፍላጎት ሊመሰረትልን ነው። አንዳንድ እናቶችም አባል ሊሆኑ ነው ሰምተናል። ዞረችም ወጣችም ድሏም ድልድያም ትግራይ ላይ ነው ያለችው። ይሞቻችሁ። እኛ ቁጭ ብለን ማየት ነው። ሀሳብ አስተያየት አንሰጥም። የምናወራቸው ነገር ላይ ደግሞ ጥንቃቄ ማድረግ አለብን። ዝም ብላችሁ ይወራል ብላችሁ አፋችሁ ጋህ አታርጎ። አንዳንድ የትግራይ አክቲቪስቶች አፋችሁ ጋህ ብሎ እንጥላችሁ ይታያል። 38 ጥርሳችሁ ይታያል። በዛ ላይ አማርኛ ትችሉ፣
ፖለቲካ አትችሉ፣ ዝም ብላችሁ ስድብ አትችሉ። ጥጋችሁ ያዙ፣ ጥጋችሁ ያዙ። ዝም ብላችሁ አዳምጡ። አሁን ምን እየተካሄደ ነው? ምን እየተሰራ ነው? ጆሯችሁን ነው በቃ ውጥር አድርጋችሁ ማዳመጥ፣ አይናችሁን ፍጥጥ አድርጋችሁ ቪዲዮ መቁረጥ፣ መቆራረጥ፣ ማስቆመጥ ሰው ሲናገር የሆነ ሰዓት ላይ እንዲህ እኮ ብለህ ነበር እያልክ ቅንድብ ቅንድቡን የምትሉበትን ቪዲዮ ማደራጀት ነው። የታላችሁ ዲጂታል ወያኔዎች ጠፋችሁ። ሰሞኑን አይቻችሁ አላቅም። ለእኔም ደውላችሁልኝ አታውቁም። ምንድን ነው ተጠፋፋን፣ ተቦታተንን እዛ። ትግሬ እኮ ሳይነጋገር የሚግባባና የሚሰራ እኮ ነው። ሰሞኑ ግን መነጋገርም መግባባትም አቃተን። እሳ ምንድን ነው የተፈጠረ ችግር? እውነተኛ ችግር አለ። ለማንኛውም ሁላችሁ ወዳችኋለሁ። Subscribe አድርጉ፣ share አድርጉ። እንደገና ደግሞ Zelle ና Cash App ምናምን ቁጥር አስቆምጣለሁ። እሱ በዛች ጋር ደግሞ super sticker፣ chat sticker ምናምን አድርጉ፣ አግዙን። ድምጻችን ለመላው የገበሬ ህዝብና ማህበረሰብ እንዲሄድ የራሳችን የ TV show እናዘጋጃለን፣ ሬዲዮ እናዘጋጃለን። ድምጻችን ከፍ ብሎ ለሁሉ የትግራይ ገበሬና የአማራ ገበሬ፣ የኦሮሞ ገበሬ፣ የገበሬ ልጆች share አድርጉ።
እና እውነቴን ነው። ሁላችሁ የገበሬ ልጆች share አድርጉ፣ ለአባቶቻችሁ ድምጻችን አድርሱ። ስለ ኢትዮጵያ ፖለቲካ ጸብጻብ ዘረባ እናደርጋለን። ፖለቲካው ሕልክልክ ያለ ነው፣ ትንሽ ውስብስብ ያለ ነው። የት እንደሚገባ የት እንደሚሄድ አናቅም። ብቻ መጨረሻው ድል ነው፣ ድል ነው። ድሉም የኛ ነው። እኛ ስንል እኛ ማን በቃ ብቻ እኛ ነን። የኢትዮጵያ ሕዝብ መጀመሪያ አብይ አሕመድ ላጠፋኸው ጥፋት፣ ለዛትክበት ዛቻ ቅጣት ስጥት ያደርግሃል። አንድ 7 ዓመት ካሁን በኋላ አብይ አሕመድ 20 ዓመት ነው የሚገዛ። 7 ዓመት ገዝቷል። 13 ዓመት ይቀረዋል። ጆሃር ለፈለፈ አወራ፣ ማናችንም አንሰማውም፣ ጆሮ የለንም። አውቆ ነው ጆሃር መሐመድ የሚጽፋቸው መጽሐፎች ማስረጃ ብላችሁ ጠይቁት። እያንዳንዱ ጽሁፍ ላይ ማስረጃ ቪዲዮ ከሌለ እንዳታምኑ። አብይ አሕመድ እንደዚህ አለኝ እገላቸዋለሁ አለኝ ምናምን ቪዲዮ ማስረጃ፣ ቪዲዮ ማስረጃ ከሌለ እንዳታምኑ። እውነቴን ነው። ለቪዲዮ ማስረጃ ካልሰማችሁ ለአብይ አሕመድ የድምፅ ማስረጃ መጽሐፍ እንዴት ይታመናል? እንዴት መጽሐፍ ታምናላችሁ? እኛ ኢትዮጵያውያን መጽሐፍ እናምናለን እንዴ? እንኳን መጽሐፍ አንብበን አይደለም የሰው ልጅ እየታረደ እያየ ነው ሽምጥጥ አይደል እንዲህ የምናደርገው? ንጹሐን ተጋሩ ሲታረዱና ሲጨፈጨፉ እነዚህ የ TPLF የትህነግ ወታደሮች ናቸው ብለን ክሕድ አድርገን የለ እንዴ? የ70 ዓመት ሽማግሌ እስከ ነጠላ ለብሶ ድፍት ሲያደርጉት ምን ብለናል? አይተን እንዲህ ባይናችን እየተረሸኑ ህፃናቶች በገደል ሲለቀቁ ምንድን ያልነው? ክደን የለ ሽምጥጥ አድርገን የለ እንዴ? እነዚህ የህወሓት አባላት ወታደሮች ናቸው ምናምን ብለን እና የአብይ አሕመድ መጽሐፍ ጽሑፍስ አንብበንስ ተረዲኡናስ ማስረጃስ አይንጠየቅም ናቸው። አንተ ዶደብ ማሕበረሰብ አብይ አሕመድ ወንጀለኛ ነው ሌባ ነው ብሎ ጆሃር መሐመድ ቢነግራችሁ የቪዲዮ ማስረጃ አንጣልን። የቪዲዮ ማስረጃ ከሌለ ይህንን መጽሐፍህን ሽንት ቤት በር ላይ አስቀምጠ ሰዎች ሲገቡና ሲወጡ ቂጣቸው ይጠረጉበት።
አንተን ብሎ ጸሐፊ። እኛ ኢትዮጵያውያን እንኳን አይደለም በአንተ ጽሁፍ በቪዲዮ ያለነው ማስረጃ ለመካድና ለመወንጀል አንደኞች ነን። እንደዚህ አይተን እንክዳል። እንኳን አንብበን አይደለም አንተ በሞነጨርከውና መርቅን በጻፍከው መጽሐፍና
ሂድ ከዚህ ሌባ። ለማንኛውም ምእመናን ወዳችኋለሁ። Share አድርጉት። Like፣ የእናንተ like ነው እኔን የሚያበረታኝ፣ እኔን ከፍ የሚያደርገኝ የእናንተ support ነው። እንግዲህ ወንድሞቼ እህቶቼ፣ እኔን ከፍ የሚያደርገኝ እውነት ነው።